ደጅ ጠናሁ እግዚአብሔርም ሰማኝ። በረከት በእጁ ይዞ እቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። ቆይቼ ደጅ ጠናሁ ፈጣሪም ሰማኝ። በረከት በእጁ ይዞ እቤቴ መጣለኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል።
የእምነት ጸሎት ድውይን ያድናል። ያዕቆብ ምዕራፍ 5 ቁጥር 15 ላይ ምንማማር በዚህ ነው። በእምነት የሚጸለይ ጸሎት ድውይን ያድናል፣ እግዚአብሔርም በሽተኛውን ያስነሳዋል፣ ኃጢአትም እንዳለበት ኃጢአቱን ሁሉ ይደመስስለታል። ለስጋውም ለነፍሱም ማለት ነው። በሕክምና በባለመድኃኒት የምትደክሙት ድካም ምናልባት ለስጋ ነው። ስጋችሁን ሊረዷችሁ ሊተባበሯችሁ ይችላል። ያውም ከጌታ ጋር ነው። ከእግዚአብሔር ውጭ የሚሆን ነገር የለም። መድኃኒቶሙ ለጻድቃን ወሀበ እግዚአብሔር፣ የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው። የሰው ልጆች መድኃኒታቸው ከእግዚአብሔር ዘንድ ነው። ከእግዚአብሔር በቀር መዳን የለም። ሁሉም በእሱ በፈቃዱ የሆነ ስለሆነ ሌላው ነገር ሁሉ ምክንያት ነው፣ ለመዳናችን ምክንያት። የእምነት ጸሎት ድውይን ያድናል። አምናችሁ በመጸለያችሁ፣ አምናችሁ ፈጣሪያችሁን በመለመናችሁ ከደዌያችሁ ትፈወሳላችሁ። እኛንም ከተለያየ መከራ ያወጣናል፣ ይጠብቀናል ጌታ። የዛሬ ዓመት መስከረም 14 ቀን እንደ ሰዎች አስተሳሰብ በአደጋ ውስጥ ጥለውና ነበር። እግዚአብሔር ግን ቸር ስለሆነ ነገሮችን ፍርስርስ አድርጎ ደብረ ታቦር ከደረስኩ በኋላ በሰላም መለሰኝ። አጠራራቸው ሕግን ተመርኩዘው ነበር፣ ግን ዓላማቸው ግን የውንብድና ስርዓት ነው፣ የአመፅ ስራ ነበር፣ ከሕግ ውጭ ነበር። ሰው እንደ ሕግ የጠሩትን ሰው እንደ ሕግ ማስተናገድ አይከብድም። ሕግን የሚያከብር ተከብሮ ይሄዳል። ሕግን የማያከብር ካለም በዛው በጥፋቱ ይቀጣል፣ አይከብድም። ግን በጉልበት አይደለም። እዚህ ሰንሰለታማው ተራራ ውስጥ ብቻዬን የሽፍቶችን ሰፈር የሽፍቶችን መንደር ገብቼ ሳስተካክልም ፍርሃት አልነበረኝም። በሕግ ግን ሕጋዊ ሆኖ ጠርቶ ሰውን ለሞት አሳልፎ መስጠት ጥሩ አልነበረም። አሁንም የእምነት ጸሎት ድውይን ያድናል። እንግዲህ በዓለም ላይ ያላችሁ ወገኖች ስለ እኛ ታለቅሳላችሁ፣ ስለ ወንቅሸት ትጸልያላችሁ፣ እኛም ስለ እናንተ እናለቅሳለን። እግዚአብሔር ደግሞ በመካከል እናንተንም ያድናል፣ እኛንም ያድናል። በእምነት የምንጸልየው ጸሎት በፍቅር ዝምድና አይደለም፣ ገንዘብ አይደለም፣ ሌላም በጥቅም የምንተዋወቀው ነገር የለም። እኔንም በኢንተርኔት ታዩኛላችሁ፣ ወንጌል ስብክ ታዩኛላችሁ። እናንተን ደግሞ በቁጥር እገሌ እገሌ ብዬ ማወቅ አልችልም። ግን በመንፈስ አንድ ሆነን በእምነት የምንጸልየው ጸሎት እስካሁን መስከረም 13 ለማለት አብቅቶናል። እናንተንም ከተለያየ ደም ፈውሶ እየመሰከራችሁ ስትሄዱ አስፈራርተው አስጨንቀው አስደንግጠው ካንሰር አለብህ HIV እያሉ አስደንግጠው አስጨንቀው የሰደዷችሁን እንደ ሰው በሰው ልቦና ደንግጣችሁ ተስፋ ቆርጣችሁ መጣችሁ ነበር። የኔን የሞት ደብዳቤ ቀዶ እስካሁን ያቆየኝ አምላክ የእናንተን የሞት ደብዳቤ እየቀደደ ቀናት ዘመናት አስቆጥሮ መስከር አብቅቶናል። የእምነት ጸሎት ድዌን ያድናልና።
እንግዲህ ለመዳን ተግታችሁ ጸልዩ ማለት ነው። ለመዳን ተግቶ መጸለይ ያስፈልጋል። ጸሎት ፈጣሪን መለመን ነው። እግዚአብሔርን መለመን ነው። አድነኝ፣ ማረኝ፣ ፈውሰኝ፣ ይቅር በለኝ ማለት ነው። እንዲህ ስትሉ እግዚአብሔር ደግሞ በእምነት የምንጸልየው ጸሎት የሚፈታተንንን ክፉ መንፈስ፣ የሚጻረረንን ኃይለ አጋንንት፣ በደም በስጋችን የተዋህደውን በሽታ፣ በጎረቤትና በቤት በዘር በዝምድናና በወዳጅነት ያለውን ምቀኛ ጠላት መነጋግሎ ፈነቃቅሎ ሰባብሮ ይጥላል የእምነት ጸሎትና የምነግራችሁ ይሄ ነው። ለጌታ አባቶቻችን አትሩጥ አንጋጥ ይሉ ነበር። ማለት ማንጋጠጡ ተስፋ አለው ብለው ሳይሆን እግዚአብሔርን በሰማይ ፈጣሪን ለምን ለማለት ነው። ብዙ ከማፍጨርጨር እግዚአብሔርን መለመን፣ ዝም ብለን ብናስበው ብናስታውሰው ጌታ ዝም አይልም፣ እንቅልፍ የለውምና ተግተው በመጸለያቸው የእምነት ጸሎት ተግቶ መጸለይ። ሁለተኛ ነገሥት ምዕራፍ 4 ቁጥር 35 ላይ ኤልሳዕ በዘመኑ ያቺ ሱነማዊቷ ሴት ልጇ ታመመባት። ራሴን ራሴን አለና ግጥም አለ። ሰውነቱ ቀዘቀዘ። ወደ ነቢዩ ወደ ኤልሳዕ ነበር የሄደችው። ወደ ቀርሜሎስ ተራራ ገሰገሰች፣ በቅሎዋን ጫነችና ሬሳውን ጥላ ወደ ነቢዩ ሄደች። አሁን ምን ልታደርግ ነው የምትሄድ? ታሞ ሳለስ ይድናል፣ ከሞተ በኋላ እንዴት ብታመን ነው ሴትዮ? ሬሳዋን ጣለችና ሄደች ወደ ቀርሜሎስ ተራራ ነው። እሷ ከኤልሳ ደርሳ እስክትነግረው ልጁ ሞቷል። አሁን በርቀት አየና ያዘነች የተከዘች ሴት ትመጣለች። ምን እንዳስጨነቃት ግን ማወቅ አልቻልኩም አለ ነቢዩ ኤልሳ። መንፈስ ቅዱስ ሁሉን ማወቅ የሚችል እግዚአብሔር፣ ሁሉን የሚያውቅ እግዚአብሔር ነው። የእኛ እውቀት ግን ውሱን ነው፣ ሁሉን ማወቅ አይቻልም። እና ኤልሳ ብዙ ነገር ያውቃል። የሴትዮዋን አመጣጥ ግን ማወቅ አልቻለም፣ አልተረዳም። ሄደችና ሁለት እግሩን ጥምጥም አድርጋ ያዘችው። ጌታ ሆይ ልጅ ሞቷል። ድሮም እሱ ነበር ካረጀች በኋላ ከሽማግሌ ባለቤቷ እሷ ባልቴት እንግዲህ ሳንወልድም ብለው ቆርጠው ጨክነው በነበረ ጊዜ የዛሬ ዓመት እንደ ዛሬው ልጅ ትወልጃለች በማለት ቃል የሰጣት እሱ ነበር። ቃሉም ተፈጽሞ ልጅ ወልዳለች። ያ ልጅ ሞተ። በመሞቱም እንግዲህ ኤልሳን እዛ ወደ ቤቷ ገሰገሰች። ሕያው እግዚአብሔርን አልተውህም አለችው። ጥዬህ አልሄድም፣ እኔ በእርጅና ድሮውንም ልጅ የለኝም ከእንግዲህ ብዬ ተስፋ በቆረጥኩ ሰዓት ትወልጃለሽ ብለህ ልጅ እንዳገኝ ፈጣሪ ለምንህ ያሰጠኝ አንተ ነህ። አሁንም ያ ልጅ ሙቷል፣ ልጄን አስነሳልኝ ብላ ወሰደችው። ነቢዩ ኤልሳ እሷንና እሱን ከሰገነቱ ላይ ከጸሎት ቦታው ዘጋና ልጁን አንጋሎ አስጋድሞ ፊቱን ከፊቱ እጁን ከእጁ ዓይኑን ከዓይኑ እግሩን ከእግሩ አድርጎ ይወድቅ ነበር። ኤልሳ የእምነት ጸሎት ድውይን ያድናል። አድንልኝ፣ ማረልኝ፣ ፈውስልኝ ብሎ ለመነው እግዚአብሔርን። አንድ ጊዜ አይደለም፣ ሁለት ጊዜ፣ ሁለት ጊዜ አይደለም፣ ሶስት ጊዜ፣ ሰባት ጊዜ እየወደቀ እየተነሳ። በመጽናታችሁ መዳናችሁን አስታውሱ። አንድ ቀን ተጠምቆ የሚሄድ ሰው አለ። 7 ቀን ተጠምቆ የሚሄድ ሰው አለ። 2 7 3 7 የሚሞላ 40 ቀን ጊዜ ያለው የተመቸ ጊዜ ያለው ሰው አለ። በስራም ሆነ በትዳር ፈቃድ የሚያገኙ ሰዎች መጽናታችሁ መልካም ነው። በመታገሳችን ነፍሳችንን እናድናለን። ሉቃስ ምዕራፍ 21 ቁጥር 19 ላይ የታገሰ የጸና ሰው ይድናል። ነቢዩ ኤልሳ አንድ ጊዜ እጁን ከእጁ እግሩን ከእግሩ አፉን ካፉ አድርጎ ወደቀ ይላል።
በአንድ ጊዜ ብቻ አይደለም፣ እንደገና ደገመ ደገመ ደገመ። 7 ጊዜ በመውደቅ በመነሳት የሞተው ልጅ ድምፅ ሰጥቷል። ሰውነቱ ሙቋል፣ ከሙታን ተነስቷል። የእምነት ጸሎት ድውይን ያድናል። ኤልሳዕ በእምነት ነው የለመነው። እግዚአብሔር አምላክ አልጠረጥርህም፣ ይሄን የሞተ ልጅ አድን፣ ሽንን ሱነማዊቷን ሴት አታሳዝናት፣ አታስለቅሳት። ሐዘኗን በደስታ መልሰው ነበር የኤልሳዕ ጸሎት። ይህንንም ሲያደርግ ገንዘብ ተቀብሎ አይደለም። እንዲህ አይነቱ ሙት የሚያነሳው ጸሎት እንደ ዓለሙ ጉድ እንደናንተ አካሄድ ቢሆን ስንት ብር ያስፈልገው ነበር? በወርቅም አይገኝ እንኳን በብር። ነገር ግን የእግዚአብሔር ሰዎች በነፃ የሰጠኋችሁን በነፃ ስጡ። ማቴዎስ ምዕራፍ 10 ቁጥር 8 ላይ እግዚአብሔር ይህንን ስጦታ በነፃ ነው የሰጠን። ብርና ወርቅ አላወጣንበትም። ምናልባት ደክመን ይሆናል፣ ለምነን ይሆናል፣ ምናልባት አልቅሰን ይሆናል። ይሁን እንጂ ብር አውጥቼ አልገዛሁትም። ይህን ስጦታ በነፃ የሰጠኝን እኔም ደግሞ በነፃ መስጠት ማለት ነው። የእምነት ጸሎት ድዌን ያድናል። ኤልሳዕ ነቢዩ ኤልሳዕ ልጁ ዳነለት። ወዲያውኑ ግያዝን ጠራና ያቺን ሱነማዊቷን ሴት ነይ በላት ልጇን ትውሰድ አለ። ልጇ ቀዝቅዞ ፈዞ ደንግዞ ሙቶ ወደ ቀርሜሎስ ተራራ ኤልሳዕን ፍለጋ ሄደች ሴት ልጇን በሕይወት ታቅፋ ወደ አዳራሿ ወደ ቤቷ ተመልሳለች። ሁሉን ያደረገ ጌታ እሱ ነው። በእውነቱ ለሁላችሁ ምሕረት ይላክላችሁ። ይሄ ማለት ትጋት እንደሚያስተምር ጥንካሬ እንደሚያስተምራቸው አንድ ጊዜ ብቻ ሳይሆን አንድ ሰባት ብቻ ሳይሆን ሁለት ሰባት ሶስት ሰባት ብትጨምሩ በሽታችሁ እንደ ጢስ ተኖ እንደ ጉም በኖ ይጠፋል። በሽታችሁ ከዚህ ላይ ለፍልፎ ቃጭቶ ይወጣል። በሽታችሁ ቅድም 12 ክንድ ነው ምን ስንት እባብ እንዳለችው እባቡም ተጠቅሎ ይወጣል። ጉርጡ ከሆዳችሁ ይወጣል ከጸናችሁ። ይሁን እንጂ ጠላትን ከነካኩት ነካክቶም ካላሸነፉት የበለጠ ይጠነክራል። አይደለም? የበለጠ ስልቱን፣ ኃይሉን፣ መሳሪያውን አጠንክሮ ነው የሚመጣባችሁ። ነካክታችሁ ከተዋችሁ አትንኩት እንዳልላችሁ ምንጊዜም ጠላት ነው። አሁንም አትንኩት አይደለም፣ አትንኩት እንዲምራችሁ፣ አትንኩት እንዳይጠናክርባችሁ አይባልም። መቼም ሰይጣን ነው፣ ሰይጣን ነው። መቼም ነካነው ባልነካነው ርኅራኄ የለውም። ግን የባሰውኑ ነገር አንዳንድ ጊዜ ሕክምና ሄዳችሁ ምርመራ ስታደርጉ ይብሳችኋል በሽታ። አዎ ተቆጣጥራችሁ አላዳናችሁትምና በሐኪሙ ትእዛዝ አልሄዳችሁምና መድኃኒቱን በስርዓቱ አልወሰዳችሁምና ወደ እናንተ ልመለስ እንጂ ይሄ ለእኔ ባይመችም መድኃኒቱን በስርዓቱ ወይ ከቀን 4 ጊዜ የተባለውን አንድ ጊዜ ወስደሽ ይሆናል፣ ወይም ደግሞ በቀን 4 ጊዜ የተባለውን ደግሞ ትተሽ ይሆናል። እንዲህ ግን ትእዛዝ ባለመጠበቅ በሽታው ይጠነክራል የበለጠ። አሁንም ወደ እኔው ስመለስ ግን ሕግ አለ፣ ስርዓት አለ። ትእዛዙን ጠብቃችሁ ተጠመቃችሁ ምንም ቢሆን የማትድኑበት ምክንያት የለም። ከዛ ባለፈ የሚሆነው ነገር ሁሉ ለበረከት ነው የሚሆነው እና ነቢዩ ኤልሳዕ ወደቀ፣ ተነሳ። በአንድ ጊዜ ተስፋ አልቆረጠም። ይሄ ልጅ ግጥም ብሏል፣ ገሏል፣ ደንግዟል፣ ቀዝቅዟል። ምን አደከመኝ አላለም። ሁለት ጊዜም ተስፋ አልቆረጠም፣ ሶስት ጊዜም ተስፋ አልቆረጠም። እስከ 7 ጊዜ ወደቀ፣ ተነሳ። ከ7 ጊዜ በላይም ደግሞ ባይሆን 14 ጊዜ ያደርገው ነበር ማለት ነው። እናንተም ተሎ ካልዳናችሁ ከቀኑ ቀን ከጊዜው ጊዜ ከጥንካሬ ጥንካሬ ጨምሩበት ማለት ነው። እሺ ምናልባት በአንድ ቀን ባትድኑ ሁለት ሶስት ቀን አድርጉት። በአንድ ሰባት ባትድኑ ሁለት ሶስት ሶስት ሰባት አድርጉት። እምነታችሁም ደግሞ ደካማ ከሆነ እምነታችሁን ጠንከር አድርጉት። የእምነት ጸሎት ድውይን ያድናል። በእምነታችሁ ጽኑ። ምናልባት ሌላ ቦታ የምትወላውሉት ካለ፣ ሌላም ተስፋ የምታደርጉት ነገር ካለ፣ አሁን ግን በዚህ ዓላማ ላይ የወንቅ እሸት ቅዱስ ገብርኤል አድነን፣ ዓለም ሁሉ በአንተ ድኗል ብላችሁ እምነታችሁን በቃ ግድፍ ላይ ለእግዚአብሔር ሕሊና ሀሳብህን ለእግዚአብሔር ተው። ጨክነህ እንደፈለግህ አድርገኝ፣ ብታድን አድነኝ፣ ካለበለዚያ እንደፈለግህ የወርቅ ከአንተ ወጥቼ የትም ያልሄድ ብትሉት መንፈስም ይሁን ሌላም በሽታ እንደ ዝንጀሮ እየዘለለ ወደ ሲኦል ይወርድላችኋል። የእምነት ጸሎት ድውይን ያድናል። አባቶች ካህናት የሚጸልዩት ጸሎት በንጽህና ቢጸልዩት በእውነት ስርዓት ያለው የክህነት አገልግሎታቸውን እያከናወኑ መስቀላቸውን በስርዓቱ ዘው የዚህን ዓለም ገንዘብ ሳይፈልጉ ለመብል ለመጠጥ ራሳቸውን ሳይሸጡና ሳይለውጡ ዘረኝነት ሳይኖራቸው የተቀበሉትን መስቀል የያዙትን ስልጣን አክብረው፣ ስልጣናችን እኛ ህዝቡን ለማገልገል ነው። የካህናት ስልጣን ህዝብን ለማገልገል ብቻ ነው። መቅደስ እኮ ቢቀደስም ህዝቡ ነው የሚገለገለው። ስለዚህ እንዲህ አይነቱን ነገር አምነውበት ቢሰሩ የእምነት ጸሎት ድውይን ይፈውሳል። በቅዳሴ ጊዜ ዓለም ይባረካል። አራቱን ማዕዘን ሲባርኩት ዓለም ይባረካል። ያላየም ያየም በየቤቱ ያለው ማሳው ይባረካል። በእውነት ቅዳሴው ስርዓቱን ጠብቆ ሲቀደስ ካህናቶች የዓለም ብርሃን ናቸው። እናንተ የዓለም ብርሃን ናችሁ። ደግሞም መብራት በእንቅብ ውስጥ አድርገው አይደለም የሚያበሩት አለ። መብራቱን በመቅረዝ ላይ አስቀምጦ ነው የሚያበሩት። ተራራ ላይ ያለች ከተማ አትሰውርም። አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። ይሄን የጨለማውን ሕዝብ፣ ይሄን ግራ የገባውን ሕዝብ፣ ይሄን የቀን ጨለማ የዋጠውን ሕዝብ ብርሃኑ እናንተ ናችሁ ተብሎ ነው የተሰጠን ጸጋውና ማቴዎስ ምዕራፍ 5 ቁጥር 13 14 የካህናት ስልጣን ይሄ ነው። ብርሃን ናችሁ። ይሄን የጨለማ የደነዘዘ ልቡን የሰውን ልብ የምታበሩት፣ ግራ የገባው ቀን የጨለመበት ዘመን የከፋበት በትዳሩ በምንኩስናው በተለያየ ስራ ዘርፍ በንግዱ በእርሻው ግራ የገባውን የምታስተምሩት የምትመክሩት የምትባርኩት እናንተ ናችሁ ተብሎ ስለተሰጠ የእምነት ጸሎት ድውይን ያድናል። ስለዚህ ካህናትም ስርዓቱን ጠብቀው ምዕመናንም ደግሞ እናንተ ስርዓቱን ጠብቃችሁ ብትገለገሉ ብናገለግል ብትገለገሉ የእምነት ጸሎት ድውይን ያድናል። አንጠረጥረውም ጌታ። የሐዋርያት ሥራ ምዕራፍ 9 ቁጥር 40 ላይ አንዲት ጣቢታ የተባለች ደቀ መዝሙርት ነበረች። በሐዋርያት ጊዜ ሐዋርያትን ታገለግላቸው ነበር። የሚመገቡትን የሚለብሱትን ታዘጋጅ ነበር። ሲደክማቸው ታሳርፋቸው ነበር። ጥሩ ደቀ መዝሙርት ናት። እች ሴት ታመመች። መታመም ብቻ አይደለም ሞተች። ሞተችና ያን ጊዜ ቅዱስ ጴጥሮስ በልዳ ይኖር ነበር። ሄዱና የጌታ ደቀ መዛሙርት ሐዋርያት ለጴጥሮስ ፈጥነው ነገሩት። ያቺ ረዳታችን ያቺ አዛኛችን ከእኛ ጋር አብራ የምታገለግለው ጣቢታ ሞታለች፣ ቶሎ ብለህ ድረስ ብለው ፈጣን ፈጣን መልክተኞች ላኩ። ከመልክተኛም አለ አንዳንዱ ዘሞለላለ እያወራ ዝም ብሎ ተቀምጦ ሲያወራ የሚመሽ። ፈጥኖ የሚሄደውን ነገሩና ቅዱስ ጴጥሮስን እያቻኮሉ አመጡት። ቅዱስ ጴጥሮስን ቤተሰቦቿን ሁሉ ውጡ አለና እናትና አባቷን ብቻ ትቶ ተንበርክኮ ይጸልይ ነበር። ተግቶ መጸለይ የእምነት ጸሎት ድውይን ይፈውሳል። ልንገርሽ ልንገርህ ልቅስ በጠንቋዩ የኖራችሁ ባሊዋልታው የመሸባችሁ በውሸቱ በማጭበርበር በማታለል ዘመናችሁ በከንቱ ያለፈ በትዕቢት ተወጥራችሁ ማን ደፍሮኝ ማን ነፍሴ ስትሉ የነበረና የማይደፈር እግዚአብሔር ብቻ ነው። ስጋ ለብሶ የማይደፈር አላየሁም እስካሁን ድረስ። ለወቅት ወቅታዊ ጊዜያዊ ድንፋታ ብቻ ነው። መጨረሻ ላይ ማንኛውም ስጋ ለባሽ ሁሉ ሲዋረድ ነው የምናየው። የማይደፈር የሰራዊት ጌታ እግዚአብሔር ብቻ ነው እና እሱ ያከበረው ሰው ግራና ቀኛችን ባለማወቃችን ንግግራችን አይነት የለው፣ አካሄዳችን መስመር የለው። ዝም ብለን እንዲሁ የእምነት ጸሎት ድውይን ያድናል። ቅዱስ ጴጥሮስ ሬሳዋን አስቀመጠና በርከክ ብሎ ተንበርክኮ እጁን ዘርግቶ ወደ ሰማይ አምላክ ተግቶ ይጸልይ ነበር። ያን ጊዜ ጸሎቱን ከጨረሰ በኋላ ጣቢታ ሆይ ተነሽ አለና እጇን ይዞ ብድግ አረጋት። ለቀስተኞች የዘወትር ልብሷን ይዘው የምትገለገልበትን መገልገያዋን ይዘው ሲያለቅሱ ዳር ላይ ውጭ ለቀስተኞች ያለቅሱ ነበር። ቅዱስ ጴጥሮስ ግን እጇን ይዞ ተነሽ ሲላት ሙሉ ሰው ሆና ተነስታለች። የእምነት ጸሎት ድዌ ነው። እንዲህ ነው። እንዲህ አይነት ስጦታ እንዲህ አይነት ሀብት ስላለን አይዟችሁ፣ ተስፋ አትቁረጡ። ተስፋ በእግዚአብሔር ተስፋ መቁረጥ ራሱ አለመታደል ነው። ምንም ቢሆን እንደኔ ፈተና የበዛበት የለም። ይገርማቸዋል። እንደው ገሌ ገሌ ብለን ተስፋ የምናደርጋቸው ሰዎች ነው ዘንድሮ የካዱና። ይሄ ቋሚው ልክስክሱን ተውት። እነዛ ልክስክስ አይደሉም ማለት አይደለም፣ ግን ደህና ሰው መስለው ነው የምናያቸው። የሚረዱን አይዟችሁ የሚሉን መስለው ነው የምናያቸው እንደ ስጋ። ግልብጥ ብለው ግን ለሞት አሳልፈው ሲሰጡ ለቀላል ነገር አይደለም። ለቀላል ነገር ገፍቶ መተው እኮ መቼም ነው፣ ግን ለሞት አሳልፈው ሲሰጡ ወንቅሸትን ለመፍረስ ወንቅሸትን አምስት ተቋም ለመደምሰስ ሲነሱ የተቀመጡበት ወንበር ነገር እንደሚገለብጣቸው ሳያውቁት የዕለታዊ ገንዘብ የዕለታዊ ሳንቲም ተቀብለው ወንቅሸትን ሸጡት። የለፋንበት አይተን ሳናምነው እነሱ ግን ለመፍረስ አሳልፈው ሰጡትና ሰው አይታመንም። ሰው ክፉ ነው። የዚህ ሁሉ ግን ያዳነን የእምነት ጸሎት ድዌን ያድናል። በእምነት በዓለም ዙሪያ የሚጸለየው ጸሎት የእሳት ቅጥር ሆኖ ሳያስደፍረን እስካሁን ጠብቆናል። ለወደፊትም ሲያውቅልናል። እንግዲህ ሐዋርያው ጴጥሮስ የሞተችውን አንስቷታል። እናንተም የሞተው ልብህን ልባችሁ ይሞታል አይደለም? የማይንቀሳቀስ በስካር በዘረኝነት በጫት በሲጃራ ፍዝዝ ድንግዝ ብሎ የተኛ የሞተ ልብ አለ። የሞተውን ልባችሁ ትንሣኤያችሁን ይግለጽላችሁ መድኃኔዓለም ኢየሱስ። ይሄ ምን ይባላል? ትንሣኤ ልቡና ይባላል። የልብ መነሳሳት፣ የልብ መነቃቃት፣ የልብ መበርታት፣ የልብ እቅድና ዓላማ ይዞ መነሳት ማለት ነው። እስካሁን ድረስ እንደ ለዕለት ሆድ ብቻ እንደ አውሬ እንደ ጉሬዛ እንደ ዝንጀሮ ለዕለት ሆድ ብቻ ከአያትህ ከቅማንትህ ከጓደኛህ ባልንጀራህ እያጭበረበርክ ስትበላ የነበረው ትንሣኤ ልቡና ማለት ለትዳርህ ማሰብ፣ ለሀገርህ ማሰብ፣ ለዚህ ሰፊ ሕዝብ ተቆርቋሪ ተጨናቂ ሆኖ መነሳት ትንሣኤ ልቡና፣ የልብ መነሳሳት፣ የልብ ወጣት እኔ ጋር ናችሁ። እንዲህ ነው የምነግርህ። እንግዲህ ምናልባት ከእናንተ ውስጥ የምትድኑ ብትኖሩ ጮህላችኋለሁ። መቼም ሰው በዚህ ዓለም ላይ ተፈጥሮ ዝም ብሎ ማለፍ አይቻልም። ዕቃ እንኳን ያው የተፈጠረበትን ያገለግላል አይደል? ከሶፍት የደከመ የለም። እሱም አለው ፔስታል እንግዲህ ከፔስታል የደከመ የለም። እሷ ስኳሩንም በሶውንም እንደቋጠረች ያው ተተርትራ እስክታልፍ ድረስ በቃ ወገሉም የወገልነት ስራ ይሰራል። ማረሻውም የማረሻነት ያው ዛሬ ጤፍና ስንዴ ዳቦህን የምትቀረድድ እንዴት በተደክ አንተ ትልቁ ግን ዕቃ ሰው ነው። ዕቃ የእግዚአብሔር ዕቃ ምርጥ ዕቃዎች ነን እኛ። እንግዲህ ወገሉም ድንጋዩ ተመልከቱ። እግዚአብሔር የጥበቡን ብዛት ነው። ሁሉንም ትልቅ ድንጋይ ቢያደርገው ኖሮ እነዚህ ግንባታ የት ይገኝ ነበር? አንደረድረው በአንድ ላይ አንከባለን አንከባለን። ሁሉም ጠጠር ቢሆን ኖሮ ደግሞ አሁንም አይገኝም። ሁሉን በመጠኑ ሰራ። ሁሉም ሰው ሁሉ ሀብታም ቢሆን ኖሮ እኮ ደግሞ ችግር የሚታዘዝ ይጠፋል። እናንተ ሁሉም ድሃ ቢሆንም ደግሞ ችግር ነው። እግዚአብሔር አመጣጠነው እንደፈለገ። ቅዱስ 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 እያልን እያመሰገነ በድላችን እንጠቀም። አይዟችሁ እንደ ሰው የከበረ የለም። ይሄ የሰው ጭንቅላት ከምትጠቀሙበት ከኮምፒውተሩ በላይ ወሰን የሌለው እውቀት ማወቅ ይችላል። ኮምፒውተር ብዙ ነገር ይይዛል አይደለም? እንዳሰራሩ እንዳገዛዛችሁ ደረጃ ቢኖረው ብዙ ነገር ይይዝላችኋል። ብዙ ምስጢር ይቋጠርላችኋል ኮምፒውተር። ከኮምፒውተር በላይ ግን የአንድ ተራ ሰው አይምሮ ብዙ ነገር ይይዛል። ይኸውልህ ተመራመር እወቀውማ።
ብዙ ነገር ይቋጥራል፣ ብዙ ነገር ብዙ አደራ ያስቀምጣል፣ ብዙ ምስጢር ይይዛል። እና እንዲህ አይነት ብዙ ድል በሀብት እያለን በሀብታችሁ ሳትጠቀሙ ወደ መቃብር እንዳትወርዱ አደራ ጥብቅ ነው። እሺ አደራ ወጣት አደራችሁ፣ በጎ በጎ ነገር አስቡ፣ ተፋቀሩ፣ ተስማሙ፣ ድህነትን ለማሸነፍ ተነሳሱ። አብሮ መብላትን አብሮ መኖርን ልመዱት። እንደ ጅብና እንደ ውሻ አትናከሱብን። የእምነት ጸሎት ድዌን ያድናል። በእምነታቸው የተመሰከረላቸው ኢዮብ እንጂ መጽሐፈ ኢዮብ ምዕራፍ 1 ከቁጥር 1 እስከ መጨረሻው፣ ምዕራፍ 42 እስከ መጨረሻው። እንግዲህ የኢዮብን ታሪክ ብዙ መዘርዘር ባልችልም ኢዮብ ለጊዜው ታመመ፣ ልጆችም ከብቶችም አለቁበት። መጨረሻ ላይ ግን ሚስቱ እንዴት ነው ያለችውና ጓደኞቹም ካዱት። እንደ ዘንድሮ እንደኛ እንደ ወንቅሸቶች ወንቅሸት ወንቅሸት ሲሉ የነበሩት እንደከዱን ነው። ግማሹ ቋሚ ጠላት አለው እያቸዋለሁ። ቋሚ ጠላት ወዳጅ መስለው እኛ ጋር እየበሉ እየጠጡ በቃ እንዴት አባ ዮሐንስ ይወጣል፣ እንዴት አብሮን ተወልዶ ይወጣል ብለው በምቀኝነት የተነሱ ሰዎች አሉ። ሲጀምራቸው ገንዘብ ፍለጋ አሰኛቸው። ቀየረና ኃጢአትን ቶሎ ብለህ ነቅለህ ካልጣልከው በቋሚነት ደግሞ አሁን በምቀኝነት ቆመዋል። መመለሴን አይፈልጉም። አሁን ዳነሳሚ ወደ ዓርብ ገበያ መመለስ አይወዱም፣ ደስ አይላቸውም። ግን እየተቃጠሉም ቢሆን እንሄዳለን፣ እየነደዱ ቢሆን እንዲህ ነውና እንግዲህ ወገኖቼ የእግዚአብሔር ቃል ይህን ይመስላል። እንንገራችሁ፣ እናስተምራችሁ። ኢዮብ ወዳጆች ነበሩት። ሀብት ሳለው ንብረት ሳለው ሲበላ ሲያበላ ሲያጠጣ ሲሰጥ ሲለግስ ብዙ ወዳጆች ነበሩት። ሲታመም ግን ጠሉት ሁሉ። መጽሐፈ ኢዮብ ምዕራፍ 2 ቁጥር 9 እና 10 ላይ እንዲያውም የጓደኞቹና የጎረቤቱን ተውትና አብራው የምትኖረው 10 ልጅ የወለደችለት ሚስቱም በቁጣ ተነሳ። ኢዮብ አለችው፣ እኔ በየመንደሩ እየሄድኩ እቀላውጣለሁ። ይህንንም ስራ ብላው እኮ ነው እቀላውጣለሁ። መቀላወጥ ስራ ነው እንዴ? መቼም እኛን ሲደፍሩን እኮ የሚናገሩትን አያውቁትም። ሰው የሚሰማው ንግግር እኮ አይናገሩም። ቅጡ ነው የሚጠፋቸው። እየዞርሁ እቀላውጣለሁ። ከአንዱ ቤት ወጥቼ ከአንዱ ቤት እበላለሁ፣ ጠጣለሁ። አንተ ከዚህ ተኮርትመህ ሰውነትህን ትል እየፈላ መግል እየገነፈለብህ ለመሆኑ እስከ መቼ ነው እግዚአብሔር ይመስገን የምትለው? አለች። አንድ ጊዜ እግዚአብሔርን ስደብና ሙት ይበቃል አለች። ይህ ምክር ነው ያዋጣል? ይህ ምክር ያዋጣል ወይ? በሬው ሲታረድ፣ በጉ ሲታረድ፣ ጠጁ ሲወርድ ልታመሰግኑት፣ ስትታመሙ ልትጠሉት፣ ሲርባችሁ ልታወግዙት ጌታ ወደድከውም ጠላሁም እኮ እግዚአብሔር እግዚአብሔር ነው። በቃ ብንወደው ምንጨምርለት የለ፣ ብንጠለው ምንቀንስበት የለ። ሕያው ጌታ ነው የነበረ ያለና ለዘላለም የሚኖር አምላክ ነው። ምን ይጎልበታል? ጉድለት የሌለው አምላክ ስለሆነ ዝም ብሎ ልቅስ ቅዱስ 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 እያሉ መከራም ቢበዛ መለመን ነው። የእምነት ጸሎት ድዌን ይፈውሳል፣ ድዌን ያድናል፣ ችግረኞችን ያጽናናል፣ የሞት ደብዳቤ ይቀዳልና በእምነት እናልቅስ። ዛሬማ ድሮ ብቻዬን ነበር ማለቅስ። አሁን እኮ ብዙ በእንባ የምትረዱኝ ብዙ ሰዎች አላቸው። እንባችን ከእንጀራችን ጋር እንበላለን። አዎ ድሀ ሲያለቅስ በምሳ ሰዓትም እንኳ ቢሆን ሳያስበው ቱግ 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 ይልበታል አይደለም እንባው ከእንጀራው ጋር አብሮ ይጎርሰዋል። የከፋን ሰዎች፣ ቀን የጨለመብን ዘመን የከፋብን ሰዎች የሕዝቡን በሽተኛነት የሕዝቡን ትምህርቱ ትዳሩ ተጉላልቶ በማየታችን ሰው ሲከፋው የማይከፋው ሰው አውሬ ማለት ነው። በሰው መከፋት የማይከፋ ሰው፣ በሰው ማዘን የማያዝን ሰው ክርስትና ቀርቶ ሰው ተብሎ አይቆጠርም። አውሬ ከእንስሳትም አይቆጠርም። አውሬ ነው፣ ጨካኝ አውሬ ዲያብሎስ ነው። በሰው መከፋት የማይከፋ እና መቆዶናችን ቀርባልን ነገር ትዝ ሲለን እንባችን ሲወርድ እንጀራችን ጋር አብሮ ይጠቀለላል፣ ይጎርሳል። እንባችን ከውሃው ጋር አብረን እንጠጣዋለን። እንባችን እየጠጣን እንባችን ከእንጀራ ጋር እየበላን ከዚህ ደርሰናል ወገኖች። ደስ ያለን ቀን ባናይም እኔ ከተወለድኩ አንስቶ ደስ ያለኝ ቀን አይቼ አላውቅም። ግን ደስ የሚለኝ ለእውነቱ ይሄን ስራ መስጠቱ እንደ በትዳር ቢሆንስ እግዚአብሔር አይበልብኝ ነው። ግን ይህን ስራ ሰጥቶ ኃጢአተኞች ጸድቀው ንስሐ ገብተው አያለሁ። በወንጌል አገልግሎታችን ድውያነ ሥጋ ከአጋንንት ከመናፍስት ርኩሳን ከተለያየ በሽታ ድናችሁ አያለሁ። ኃጢአተኞች ንስሐ ገብተው አያለሁ። ታዲያ እዚህ በላይ ምን ደስታ አለ? ምንም ደስ ባይለን ዘወትር ደስተኞች ሁኑ። ቅዱስ ጳውሎስ፣ ሐዋርያው ቅዱስ ጳውሎስ ሐዘንተኞች ስንሆን ዘወትር ደስ ይለናል ያለ በምትድኑት በእናንተ ነው ደስታችን፣ በመብል በመጠጥ አይደለም። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 8 እና 9 ላይ ሐዘንተኞች ስንሆን ዘወትር ደስ ይለናል አለ በመዳናችሁ። እንደምን ቆያችሁ? እንግዲህ ኢዮብ መጽሐፈ ኢዮብ ምዕራፍ 42 ቁጥር 10 ላይ ሚስቱ እግዚአብሔርን ስደብና ሙት ብላው ነበር አይደለም እንዴ? እሱ ግን ምን አላት? እግዚአብሔር ሰጠ፣ እግዚአብሔር ነሳ ወሰደ፣ እግዚአብሔር እንደወደደ አደረገ። መጀመሪያ ሰጠኝ ማለት ነው። ከእናቴ ማኅፀን ራቁቴን ተወለድኩ አለ። ራቁቴን የተወለድኩት ከእናቴ ማኅፀን፣ ተመልሼም ወደ መቃብር ራቁቴን እሄዳለሁ አለ። ልክ ነው። መመላለስ ነው፣ መምጣት መሄድ ነው የሰው ሁኔታ። ራቁታችን መጥተናል። ወርቅ ይዞ የተወለደ የለም። ይህም እውቀት፣ ይህም ስጦታ፣ ይህም እንቅስቃሴ ከተወለድኩ በኋላ የተገኘ ሀብት ነው። አሁንም ደግሞ ራቁቴን እሄዳለሁ። ጉልበቴም ደክሞ መነሳት መቀመጥ አቅቶኝ ባልጋ ነው ወስደው የሚጥሉኝ ወደ መቃብር። ራቁታችን ነው የምንሄደው፣ በባዶ ነው። በዜሮ መጠን በዜሮ መሄድ ማለት ነው። በመካከሉ ባለው እድል ተጠቀሙ የምንላችሁ ለዚህ ነው። ዛሬ ያለህን ነገ አታገኘውምና ዛሬ ከእናንተ ጋር ያለው ነገር ሁሉ ነገ ከእናንተ ጋር የለም። ስለዚህ ዛሬ ከእናንተ ጋር ስላለ ባለው ድላችሁ ተጠቀሙ እያልን የምንመክራችሁ ለዚህ ነው። ኢዮብ ከእናቴ ማኅፀን ራቁቴን ተወለድኩ፣ ራቁቴን ወደ መቃብር እሄዳለሁ አለ። እግዚአብሔር ሰጠ፣ እግዚአብሔር ነሳ ወሰደ፣ እግዚአብሔር እንደወደደ አደረገ። ነገር ግን አለ አንቺ ግን ከሰነፎች ሴቶች እንዳንዷ ነሽ። እግዚአብሔር ሲሰጠን ልናመሰግነው፣ ሲያመን ሲቸግረን ልናማው አይገባም በማለት ደመደመውና አሁን ምዕራፍ 42 ቁጥር 10 ላይ ብያችኋለሁ። ኢዮብ ለጠሉት፣ ለካዱት፣ ለክፎች ጓደኞቹ ባልንጀሮቹ በጸለየላቸው ማራቸው፣ ይቅር በላቸው ባለ ጊዜ ጸጋው፣ ክብሩ፣ ምርኮ ተመለሰ ይላል። ጠላቱን የሚወድ ሰው። እናንተም ለሕዝብ ስትጸልዩ፣ ለዚህ ሕዝብ ስታዝኑ፣ ሰውን ስትወዱለት እግዚአብሔር እናንተ ትድናላችሁ። ኢዮብ የዳነው ለማን ሲጸልይ ነው? ለወንድሞቹ ሲጸልይ፣ ለካዱት፣ ለጠሉት፣ ለሰደቡት ጓደኞቹ ሲጸልይላቸው እሱ ምሕረት አገኘ። እኔም አሁን ስለ እናንተ ስጨነቅ ለእኔ ደግሞ እግዚአብሔር መልካም ነገር ይሰጠኛል። እኔ በእናንተ መታመም ስታመም የእኔን ጤና ደግሞ ያስባል ጌታ። እንደዚህ አሁን 60 ዓመት አስቆጥሮ በሰላም ይዞኛል። ከዚህ በላይ ምን አለና የቸርነቱ ስራ። የእምነት ጸሎት ድዌን ያድናል። ትድኑ ዘንድ ተግታችሁ ጸልዩ፣ ተግታችሁ ለምኑት እግዚአብሔርን። እሺ እንግዲህ ይህንን ካልናችሁ ደግሞ ልፍ ልበልና አንዳንድ ነገር ልበላችሁ። አንዳንድ ጊዜ የማይለቅ በሽታ ቢኖር ተስፋ እንዳትቆርጡ። እሺ እሺ ባትሉም ከሆነ ሆነ ነው። እኔ ልምከራችሁ ነው እንጂ እንዲህ ብትሉ እንዲህ ብትሉ ባይሆን አይሆንም። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7፣ 8፣ 9 ላይ እንዲህ የሚል ስለተጻፈ ላነብላችሁ። ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ እንዲህ ይላል። እርሱ በልብሱ ዘርፍ ድውያንን ይፈውሳል። እችን አንዷን የቅዱስ ጳውሎስን እችን አንዷን ያገኘ ሰው ከኤችአይቪ፣ ከካንሰር፣ ከማንኛውም ከለምጽ በሽታ ከበሽተኛ ወስዳችሁ እችንን እሽት እሽት ብታረጉ መንፈስ ርኩስ ተቃጠልኩ እያለ ይለካልና የቅዱስ ጳውሎስ ጸጋው፣ ክብሩ፣ ቃል ኪዳኑ ይሄ ነበር የተሰጠው ጸጋ። ግን እንዲህ አይነት ስጦታ፣ እንዲህ አይነት ቃል ኪዳን፣ እንዲህ አይነት ኃይል፣ የማዳን ኃይል ተሰጥቶ ሳለ እሱ ደግሞ ምን አለ? የሚጎስመኝ የሰይጣን መንፈስ ታዘዘብኝ። እሱ አጋንንትን እያርበደበደ ሰይጣንን እያራቀ መናፍስት ርኩሳንን ከሰው እያወጣ እሱ ግን የሚጎስመኝ የሰይጣን መንፈስ ታዘዘብኝ። ይህን ሁሉ አስተውሉት እሺ። አዎ እናንተ አሁን እኔን አይን አይን ታዩኝ ይሆናል። እኔ ደግሞ የሚያመኝ ነገር ቢኖር ጥቅስ አልነግራችሁም እንጂ እኔ አንዳንድ ጊዜ ቢቆረጥመኝ ወይም ደግሞ ራሴን አንዳንድ ስጋ ለብሻለሁና ሲያመኝ ከቤት አብረው ላሉት ልጆች እንኳ ሲድን ነው የምነግራቸው። ከዳንኩ በኋላ እንዲህ አይነት ነገር አሞኝ ነበር ተመስገን ጌታዬ ስል ይሰማሉ። መጀመሪያ ላይ ግን ላያግዙኝ ለምን አወራቸዋለሁ? የሚታገዝ ነገር ቢሆን አወራቸዋለሁ። ይሄን በዚህ ሲሸከም በዚህ ጫፉን የሚይዙልኝ ቢሆን ኖሮ እነግራቸዋለሁ። እናንተ እኮ ሁልጊዜ መወሽቀት ራሴን አሞኝ ወገቤን ሆዴን ቆርጦኝ መብሰክሰክ እናንተ አድርጎ የፈጠራችሁ እንዴት አድርጎ ሰራችሁ? እየወራችሁ መሄድ ብቻ ነው። ስትቀመጡ ማውራት፣ ስትሰሩ ማውራት። እኔ እንዲህ አልሞክርም። ታላላቅ አባቶች እንኳን እኔ ረድ ሆኜ እየረዳኋቸው ታላላቅ አባቶች የበቁትን እንዲቆምኩ አልላቸው። ዝም ምን ያስለፈልፈኛል? ለጌታ ማን ደግሞ ዝም ብዬ ስራዬን መስራት፣ ዝም ብዬ አገልግሎቴን ማገልገል። አንድ ጊዜ ከባህር ዳር ተልኬ ካቸፈር ሳለና ባህር ዳር ተልኬ ስሄድ ወዲያውኑ እንደሄድኩ እጅ አበጠች። አሁን ትንሽ ወልገድ ብላለች እጅ አበጠና ድግልግልግል አለ። ወዲያው መልእክቴን አድርሼ ተኛሁ። 3 ቀን 3 ሌሊት አንድ ውሻ ነበረኝ። ውሾች ይወዱኛል። ጊዜ ያለው ነበር የምለው። ይሄንን አሻቅቤ ስለማይ ጊዜ ያለው ለሰው ነው ያልኩት። የውሻውን ስም ሳወጣ ልጅ ባይኖረኝ ባይሆን በውሻ ስም ልበል። አንተ ይበልጣል ትላለህ። ራሱን እኮ ነው ይበልጣል ያለው። ይበልጣል አበበ ራሱን ሲያከባብር ነው። እኔ ደግሞ ጊዜ ያለው ለሰው አልኩኝ። እንደ ከፋኝ አልቀርም፣ እንደ ወደቅኩ አልቀርም፣ እንደ ተገፋሁ አልቀርም እያወጣ እና ውሻ ማልዶ ተነስቶ ከመንደር ውሾች ነበር የሚሄድ። ወገግ ሲል ይወጣና ከመንደር ውሾች ጋር ይጫወታል። ያን ጊዜ ግን እኔ ለጥ ብዬ 3 ቀን 3 ሌሊት ስተኛ ሽንቱንም አልሸናም። ኩርትም ብሎ እዛች እግሬ ስር ተኝቶ በኋላ ለቀቅ ሲያደርገኝ ማልዶ እየበረረ ወደ ጨዋታ ወደዚያ ለቀቅ ሲያደርገኝ በሶስተኛው ቀን እንዴት እንዳወቀ አብሮ ኩርትም ብሎ ለጥ ብሎ እና ያን ጊዜ አሁን እንዲያመመኝ ያለ አይደለም፣ ዝም ብዬ ታመምኩ ታመምኩ ጌታ እስኪምረኝ መተው። አትጨነቁ፣ አትብሰክሰኩ። እሺ ብዙ ጊዜም አሁን ትመላለሳላችሁ። ልክ ነው። በሕክምናው አባባል ሴቶችም በጽንስ ጊዜ ተመላልሳችሁ ራሳችሁን አስታውቁ ይባላል። በጤናችሁም ጊዜ ውጭ ሀገር እንዲሁም ምንም ጤነኛ ቢሆኑ እየሄዱ ይመረመራሉ። በየወቅቱ ያለውን ውጤት ለማየት ነው። እኛ ምን ይህ ሁሉ የለም፣ እንፈጠራለን፣ እንሞታለን። ምናልባት ወይም አንዳንድ ቀን ከበድ ያለ በሽታ ሲኖር በሐኪም ቤት ምትሄድ ካልሆነ ከቶ ምን ይዞኛል ምን አግኝቶኛል ብለህ ልትሄድ ነው። ጌታን አምነን ነው የምንኖር እኛ። እና ያም ሆነ አትሂዱ አልልም፣ መሄድ ይቻላል። ግን ጌታን እያመናችሁ ሄዱ። አለ ብትባሉም አትደንግጡ። እንዲህ አይነት በሽታ አለብህ ድንግጥ እንደው መሬት ነው፣ ምንም አይደለም። ጌታን በማመን አለ የተባለው የለም ይባላል። ወይም ደግሞ የሌለውን ነገር የሆኑ ሰው ናቸውና መሳሪያውም ሆነ ሰዎች የሌለውን ነገር ያስመለክታቸዋል። አለ የተባለው ሁሉ አያስጨንቅም። እኔ አሁን ነገ ትሞታለህ ብባል እቺ እስካለች እንግዲህ 12 ሰዓት አለች። በይች ሰዓት ጠንክሬ ነው ነገሬን ማመቻች። አንዳንድ ሰው ግን ትሞታለህ ቢባል የሆኑ ወድቆ ቁጭ እንደው ያችሁ ቀኑ እስክትመጣ እንኳን ይህ ስንፍና ነው። ትሞታለህ ከተባለ በዛ ሰዓት ስራባት። ወር ቀርቷል የሚሉ ሐኪሞች አሉ መስሎኛል። 6 ወር ቀርቷል የሚሉ ሐኪሞች አሉ መስሎኛል። በ6 ወር ብዙ ስራ ይሰራል። የኔ እናት 6 ወር የዛሬ 6 ወር ትሞቻለሽ ስለተባልሽ ተስፋ ቆርጠሽ አንድያሽን ዛሬ ሞተሽ ማደር የለብሽ። 6 ወር እስኪመጣ ድረስ እግዚአብሔርን ጠብቂው። ከዛ በኋላ 6 ዓመት፣ 7 ዓመት፣ 16 ዓመት መስጠት የሚችል ጌታ አለን የኛ ጌታ።
ስለ ኢሳይያስ ነግሬያችሁ የለም? ሕዝቅያስ ትሞታለህ ከተባለ በኋላ 15 ዓመት ተጨምሮለታል። ለእናንተም ዕድሜ ለንስሐ ዘመን ለፍስሐ ይጨምራችሁ እግዚአብሔር አምላክ። ግን እስኪ አንድ ሰው አሁን ዕድሜ ይለምን ይሆናል። ጌታ ሆይ አኑረኝ አኑረኝ፣ ዕድሜ ስጠኝ ዕድሜ ስጠኝ። በኖረ ቁጥር ጽድቅ ከፈጸመበት አሁንም 1000 ዓመት ይስጠው ግድ የለም። ግን በኖረ ቁጥር እየገደለ እየደበደበ እየዘረፈ እያታለለ ቢሆን ኧረ ይሄስ ተሎ ቢሄድ ነው የሚሻል፣ ተሎ ቢሰናበት ይሻላል። በመኖሩ የሰው ቤት ሲያፈርስ፣ የሰው ዕድል ሲዘጋ፣ የሰው ደም ሲያፈስ፣ የሰው ደንበር ሲቆርስ፣ የሰው ገንዘብ ሲዘርፍ እንዲህ አይነት ውስጥ ለእሱም እንጂ ኃጢአቱ እየበዛ ሄደ። ምንም በትንሽ ኃጢአት መኮነን ባይቀርም ኃጢአቱ እየበዛ ሄደ። አንድየው እንግዲህ በመኖራችሁ መልካም ስሩ ልላችሁ ነው። እሺ፣ በኖራችሁ ቁጥር እድሜያችሁ በረዘመ ቁጥር ጸጋችን ይብዛ፣ አብሮ እግዚአብሔር ሰላማችን ይብዛ። አንተ እድሜ እየለመንህ የሰውን እድሜ ታሳጥራለህ። አንተ ሀብት እየለመንህ የሰውን ሀብት ትዘርፋለህ። አንተ ጤነኛ እየሆንክ የሰውን እግር፣ እጁን፣ አካሉን ሽባ ታደርጋለህ። ይሄ ታዲያ ምንድን ነው? አንተ መኖር ትፈልግ፣ አንተ መብላት እየፈለግ የሰውን ጉሮሮ ትዘጋለህ። እንዲህ አይነቱ እድሜ ባይኖር ባይወለድም ይሻላል፣ ከተወለደ ደግሞ ባይኖር ይሻላል። የጻድቅ ሰው ጸሎት ግዳጅ ታደርጋለች። የእምነት ጸሎት ድውይን ይፈውሳል፣ ድውይን ያድናል እያለን የምንማማረው ስለ ቅዱስ ጳውሎስ አንስቼ ነው የተውኩት አይደል? ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 8 ላይ ቅዱስ ጳውሎስ እንዲህ አለ፣ የሚጎስመኝ የሰይጣን መንፈስ ታዘዘብኝ። ይህም የሰይጣን መንፈስ ከእኔ እንዲርቅ አለ። ልብ አድርገህ ስማኝ እንግዲህ ወጣት፣ ከእኔ እንዲርቅ፣ ከእኔ እንዲጠፋ፣ ከእኔ እንዲለይ፣ ሙሉ ጤነኛ ሁኜ በባህርና በየብስ እየተምዘገዘግኩ ወንጌል እንድሰብክ ድውያንን እንድፈውስ ጌታ ሆይ ይህንን የሰይጣን የሚወጋኝን ቆረጠመኝ ፈለጠኝ የሚያሰኘኝን የሰይጣን መንፈስ አርቅልኝ ብዬ ጌታን 3 ጊዜ ለመንኩት። አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ 3 ጊዜ ለመንኩት። አምላካዊ መልስ ግን እዚህ ላይ ያዝልኝ ይችል እንግዲህ ጸጋዬ ይበቃሃል፣ ጸጋዬ ይበቃሃል፣ በታመምህ ቁጥር ጸጋዬ ይበዛልሃል። የኔ ጸጋ የሚገኘው በድካም ነው። ለምንድን ነው የምቃትት? ለምንድን ነው የምለፋ? አንደኛ ከእናንተም ጥሩ ነው ሰው ብትሆኑልኝ፣ ሁለተኛም ደግሞ እኔ በመድከሜ ጸጋ ይበዛልኛል ነው በነጻ ሳገለግላችሁ ላለው ይጨመርለታል፣ ይበዛለታል፣ የሌለው ያለኑ ባዶውን ይወስዱበታል ይላልና በማቴዎስ ምዕራፍ 25 ቁጥር 29 ላለው ሰው ይበዛለታል። አሁን እቺ ውሃ የት ነው የምትሄደው? ወደ አባይ አይደለም የምትሄድ? እንዴ አባይ ውሃ ጠማኝ ብሏት ነው የምትሄድ? ዳው ነጋዴ ያለውን ያን ጉታውን ይጠራርግና ወደ ሀብታሙ ነጋዴ ወስዶ ነው የሚደፋው። ሀብታሙን ለማክበር ነው። በቃ ላለው ይበዛለታል። ነጋዴው በአጭር ጊዜ በሺህ የሚቆጠር ብር ያተርፋል። ያ ሰው ግን ወይ ከስሮ ይመለሳል። ያ ድሃው ግን የሌለውን ደግሞ ያ ይወሰድበታል። እቺ ዶቅሚት፣ ሌሎች ወንዞች፣ ገባር ወንዞች ሁሉ ወደ አባይ ይገሰግሳሉ። እንዲያው ተሎ ድረሱ የተባለው መስሎ ነው የሚሮጡት። ለማን ለመጨመር ነው? አባይን ለማብዛት ነው፣ ለማትረፍ ነው። ላለው ይበዛለታል፣ ለሌለው ደግሞ እነዚያ ይወሰድበታል። ይህንን ነገር እንደ ቀላል አትመልከቱ። አሁን አንድ ኃጢአተኛ ሰው አለ አይደል? ኃጢአተኛ ሰው ከቤት ገና ሲወጣ እናቱን ያስቀይማል። እርጉም ሁን ውሃ ሆነህ ቅር ትለዋለች እናት። ወጣ ሲል ደግሞ አንዱ ጉረቤቱን ያገኘዋል። ጉረቤቱን ያገኘው ሽማግሌ ይሆናል። ቆርጦት ይሄዳል። ይቁረጥህ እንደተረገመ ይውላል። ይሄዳል ቢሮ። ቢሮ ሲገባ ደግሞ ስራ ባልደረቦቹ ጋር ሲተካተክ ይውላል፣ ሲረገም ይውላል። በቃ ጸጋው አለ ምን ጸጋ እየተገፈፈ መሄድ፣ እየባተለ መሄድ፣ እየተረገመ መሄድ። ላለው ይበዛለታል። ደግ ልጅ ይኖራል። አባቱን ያስደስተዋል። ማልዳ ሲነሳ ካልሲውን ያጥባል፣ እግሩን ያጥባል፣ እጣት ያስታጥባል። ሴቱም ከሆነች ቁርስ ታቀርባለች። ልጄ እድሜሽ ርዘም ጸጋሽ ይብዛ ይላታል አባቷ፣ እናቷ ትመርቃታለች።
ወጣ ስትል ደግሞ ጎረቤት ያገኛታል ወይ ካህን ያገኟታል። ትባረካለች። ቡሩኩኝ ከቢሮ ስትሄድ ሁሉ ስትባረክ ሲባረክ ይሆናል። ላለው ይጨመርለታል፣ ይበዛለታል። ከሌለው ደግሞ እነዚያ ይወሰድበታል። ማለት ሲረገም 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 ይሆናል። ከሚድኑት ያርጋችሁ። እንግዲህ የምትድኑ መስሎኝ ምሳሌ እያበዛሁ አስተማርኳችሁ። እንዲህ ሆናችሁ አልዳናችሁ፣ መዳኛም የላችሁ። ማይድን አለ እዚህ ውስጥ? ድናላችሁ? ለመሆኑ መዳን ትፈልጋላችሁ? ከፈለጋችሁ ራሱ እግዚአብሔር እንደ ልብህ ይሰጥሃል ይላልና እንደ ልባችሁ ይስጣችሁ መድኃኒዓለም። መዝሙር 19 ይመስለኛል። እግዚአብሔር እንደ ልብህ ይሰጥሃል፣ የልመናህንም ውጤት ይፈጽምልሃል። ስለዚህ አሁን ትዳር ብትል ትዳር ይሰጥሃል፣ ልጅ ብትል ልጅ ይሰጥሻል፣ ስራ ብትሉ በአዲሱ ዓመት ስራ ይሰጣችኋል፣ እንጀራ ብትሉ እንጀራ ይሰጣል፣ ዘር ብትሉ ዘር ይሰጣል። ጌታ ለሁሉም እንደፈለገ የሚሰጥ አምላክ አሁን ለጋስ እኮ ነው። አንተ እንኳን ለልጅህ ስራውን ስትሄድ ዳቦዋን ገዝተህ ትሄዳለህ። እግዚአብሔር እንደዚህ ከዚህ የበለጠ መሐሪ ነው የኛ ጌታ። ለእኛ ለልጆቹ አይጨክንብንም፣ ይወደናል። እኛንን እንጂ ያልታደልንለት እሱስ እኛን ይወደናል። እና እንግዲህ ቅዱስ ጳውሎስ ጸጋ ይበቃል፣ ኃይሌ በድካም ይገለጻል። በደከምህ ቁጥር በታመምህ ቁጥር ጸጋ ይበዛል። ገብቷችኋል መሰለኝ አሁን። ስለዚህ አንዳንድ ጊዜ ተጠምቃችሁ እንደው ሰግዳችሁ ጸልያችሁ የማይቀላችሁ በሽታ ቢኖር ለጸጋ ነው ብላችሁ እመኑበት ማለት ነው። ምን ሁኜ ነው ያልዳንኩኝ? ወንቅሸት ብዙ ሰው እየዳነ ይሄዳል፣ ብዙ ሰው እየተፈወሰ ይሄዳል። እኔ ያልታደልኩት ኃጢአት ሰርቼ ይሆን? የሌለሽና ምን ታመጪው? ሰርተሽ ከሆነ ተናዘሽ፣ ብትደብቂው ተደብቆ አይቀርምና፣ አልሰራሽ ደግሞ ራስሽን አታጨናንቂ። ለምንድን ነው የማይለቀኝ? ለምንድን ነው የማይሻለኝ? ለምን ቅዱስ ጳውሎስ ታመመ እያልኩ ነው የማስተምራቸው አይደለም። ቅዱስ ጳውሎስም የሚጎስመው የሰይጣን መንፈስ ታዘዘበት። አድነኝ፣ ይሄ ነገር ከኔ ይራቅ ቢል ጸጋ ይበቃል፣ በቃ አይለቅም ተብሏል። አንዳንድ ጊዜ አንዳንድ በሽታ አለቃችሁ ካለ ብቻ እናንተ ክፉ አትሁኑ፣ በእናንተ ኃጢአት አታምጡት፣ እናንተ ተንኮለኛ ሆናችሁ በሽታውን አታጣብቁት እንጂ ዝም ብሎ ከኔ ጋር የሚኖር ከሆነ ተመስገን ነው የምለው። እኔ ምን አገባኝ? አፈር ለሚበላው ስጋ ገብቷል። ከገባችሁ ልለፈው እንግዲህ ማቴዎስ ምዕራፍ 12 ቁጥር 43 44 መንፈስ ርኩስ ከሰው በወጣ ጊዜ በረሃ ለበረሃ ይሄዳል፣ ምቹ ቦታ ይፈልጋል አለ። ከዚህ ለቆ በኖ ሲሄድ በእኔ እንኳን ወደ ሲኦል ገባው ነው የሚል መቼም ተመስገን ጌታዬ፣ መቼም እንደ ድህነት በሌላው የጸበል ቦታ ግን የት ነው ሄድኩ የሚል ከዛፉ ሄድኩ ይላል። ምስህ ምንድን ነው? አመድ ነው ምስህ። ድሮማ ቁም ነገር ሊኖረው ሰው ምንድን ነው ምስህ? አተላ ልክስክስ እኮ ነው ሲፈጠር። ይህን እኮ ነው ይዛችሁት፣ ይህን እኮ ነው ይዛችሁት የኖራችሁ። ይህን ልክስክስ ወራዳ ነው ይዛችሁት የኖራችሁ ሰው የአባቴ አምላክ ስትሉት የኖራችሁ ይህን አመድና ተላ የሚፈልግ እርኩስ ነው እኮ ስትሸከሙት የኖራችሁ። ወንቅሸት ላይ እኮ ለይ ብለን እኮ የምናስተምራችሁ እኮ ንጽህናችሁን ቅድስናችሁን ለይታችሁ በፈጣሪያችሁ አምናችሁ በድንግል ማርያም አማላጅነት በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ጊዮርጊስ አማላጅነት ጸንታችሁ እንድትኖሩ ነው የምናስተምራችሁ። እና መንፈስ ርኩስ ከሰው በወጣ ጊዜ ለቀኩ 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 ብሎ ሲሄድ ከዋርካ ላይ ይላል። እኔም እኮ ሜዲትራኒያን ባህር ሂድ እለዋለሁ አይደለ? ህንድ ውቅያኖስ ግባ፣ ጣና ሐይቅ ሂድ እለዋለሁ፣ አባይ ግባ እለዋለሁ። አልፈልግም። ሁሉን እንሰማዋለን። አንድ ቃል አልፈልግም። እና የት ነው? ሲኦል ነው የምገባ። አሁንም ሲኦል ይግባ። አቅም ቢኖረኝ ኖሮ እውነት ልንገራችሁ በእንጭሮ በፌጦ መጥረጊያ ጥርግ አድርጌ እንዲሁ አንድ መንፈስ ርኩስ ስባሪው ጭራውንም አልተው ጥፍሩንም አልተው ጥርግ አድርጌ አቅም ቢኖረኝ ነው ከአዳም ልጆች ከይህች ዓለም ከባህሩም ከየብሱም ጥርግርግ አድርጌ የሰይጣንን መንፈስ ወደ በርባሮስ ጨለማ በርባሮስ።
ያለ የት ነው? ከምድር በታች ነው። ምድር ወይ ሲኦል ያለች ከምድር በታች ነው አይደለ? ከምድር በታች ነው። እንኳን ሌላ ቀና ብሎ እንዳያየለ ዘቅዝቄ ነበር የምቀርረው ነበር። እና በእውነት እሱም እኮ ቢጨክንብኝ አይፈረድበትም ነበር። አሁን እሱ ጠጉርህን እያለ ከጊዮርጊስ ኪዳነ ምሕረት ነበር የምጎትትህ አለ። ከኪዳነ ምሕረት ሽምብጥ ሚካኤል፣ ከሽምብጥ ሰላም አርጊው ባህር ዳር ለሚመኛት መቼም እኔ እንዲያገኘኝ እንግዳ ዞናችን እዚህ ነው አይደል? ለምንድን ነው እዚህ ወደ ደቡብ ጎንደር ደብረ ታቦርስ ቢለኝ እንመን ባህር ዳር ለሚመኛት ነው። እውነቱን ነው። ትልቅ ሰው ነው። የትልቁ ከተማ ይሻላል ከሆነ አይቀር ጠጉርህን ይዤ በመኪና ቋጥሬ ያለ ወንበዴው መጣ እያለ ደግሞ እኮ መቆራረጡ ግድ የለም መቆራረጡ እኔም ልቆራረጥ ነው አመኘበት የወጣሁ ለመከራ ነው የወጣሁት። ወንበዴ መባሉ ነው የሚገርመኝ። ይህ ወንበዴ መጣ እያለ በህዝብ እያስጨበጨበ ደግሞ እናንተ ደግሞ ለብሩኬ ሲጨበጨብ አብረው አጨብጭበ አንዳንዶች እውነት ነው ለካ ፎቶ ያነሳችሁ ሰው እውነት ነው እንደው ደህና ሰው መስለው፣ አንዳንዱ ደግሞ አጭበርባሪ መጣ ሲያታልል ኑሮ ይላል ደግሞ አንዳንዱ። ሰው አንድንም እኮ ከእንዲህ አይነት ነገር ራሳችሁን ጠብቁ። ኃጢአተኛም ቢሆን እግዚአብሔር እንደ ስራው ይፍረድበት እንጂ እናንተ እዚህ አትደብለቁ። ምክሬ ይሄ ነው። እሺ ወጣት በለው በለው እያሉ ማጨብጨብ ጥሩ አይደለም። ሲሰርቅ አይተው ከሆነ እሺ፣ ሲቀማ አይተው ከሆነ እሺ፣ እንዲሁም ቢሆንም እንኳ ያውም ደግሞ ለኃጥአን ጸልዩ ያለነ፣ ያውም ጠላታችሁን ውደዱ ነው ያለነ። ዝም ብሎ አንዱ ባጨበጨበና አንዱ ዘመን ያወጣው ሰው የሰውን ስም ለማጥፋት የሰውን ስም ለማርከስ አንዱ ባጨበጨበ ቁጥር አብረ ማጨብጨብ ይሄ ገሃነም ነው። እኔ የኔ ልጆች ወይም የወንቅሸት ልጆች ከሆናችሁ አደራ ይጥብቅና ሲሆን ሌላውን ሰብስቡት፣ ሌላውን አድኑት። ከእንዲህ አይነት ውድቀት ከእንዲህ አይነት የገሃነም ፍርድ አድኑት። አንተ ምን አይተህ ነው በሉት። አይዞህ እኔ ከልጅነት የሕፃን ሆኜ እንዲህ አይነት ነገር ተባብሬ አላውቅም። ብቸኛ ነኝ ስፈጠር። የደጉን ዝም ብሎ እያጨበጨቡ ኃይለ ሥላሴም እኮ ረግመዋል። ሌባ ተብለዋል መስሎኛል። ኃይለ ሥላሴ ሌባ ተብለዋል ይባላል። እኔ ባልኖርም እኮ ረግመዋል እኮ እያንዳንዱ እየረገመ ሄዷል እኮ። ምናልባት የእነሱ መርገም ይሆናል እኮ አሁን ነገሩን ሁሉ ያጨለመብን እኮ ግራ የገባን እኮ ሁሉም ነገር እኮ ስብስብ ያለ መፍትሄ በር ያጣነው እኮ መውጫ ያጣነው እኮ የአባቶች እርግማን ነው እኮ እየተሰደቡ አልፈው እኮ ነው። ሳያገባችሁ ዝም ብሎ ማንንም መስደብ ስንት ሚኒስቴሮች ስንት የሀገር መሪዎችን እየሰደባችሁ አሳለፋቸው። ሲሰርቅ አይተህ ከሆነ ጥሩ፣ ሌባውን ሌባ በሕግም ይፈቀዳል። በሕግ የተፈረደበት ሌባ ይባል ይሆናል መስሎኛል። ሕግ ያልተፈረደበትን ሌባ ማለት ክልክል ነው። በፍርድ ካልተፈረደ ሌባ ቢሰርቅ እንኳ ለአንተ ሲሰርቅ በለው እንጂ ሌባ የሚባል ስም አይወጣለትም የሚባል ነገር አለ ከሕጋችሁ። ስለሆነ ሰውን ዝም ብላችሁ አትስደቡት። ወጣት እሺ፣ እንደኔ እንደኔ ይሄ ነው። በለው በለው ይቅር። እንግዲህ እናስተውል፣ እናመዛዝን። እኛ በእግዚአብሔር መልክ የተፈጠርን ሰዎች ነን። ሲቻለን የምንምር ነን እንጂ እንዲያው ቀን ሰጠን ብለን በለው በለው እግዚአብሔር አይወደውም። ለሚጠቅም ነገር የሀገር ጉዳይ ከሆነ የሃይማኖት ጉዳይ ከሆነ ግድ ነው። ባትገባም ያስገባሃል። የሀገር ጉዳይ ነው፣ የህዝብ ጉዳይ ነው። ዝም ብለህ በማያገባችሁ ነገር እያጨበጨባችሁ የሰውን ስም ማጥፋት እግዚአብሔር አይወደውም። ከእንዲህ አይነት ነገር እግዚአብሔር ያውጣቸው እንላለን። መንፈስ ርኩስ ከሰው በወጣ ጊዜ ብያችኋለሁና የሚመቸው ቦታ ሲያጣ ወደ ነበርኩበት ልመለስ ይላል። አንዳንዶች ወንቅሸት ለፍልፋ ነበር ሲለቃት አይተናል፣ ለምን ተመለሰባት ትላላችሁ። በማያገባችሁ ነው የምትገቡ። ይሄም ደግሞ ገሃነም ነው። ይሄም ደግሞ ያስቀጣችኋል። ድኖ ነበር ለፍልፏል፣ እንዴ በቀደም ለፍልፏል፣ ዛሬ ለምን ገባ ትላላችሁ። እናውቃለን የምትሉትን ሁሉ ምንም ቦታ ስለማንሰጠው ነው። ታዲያ እንግዲህ ከእግዚአብሔር ይሁን ከሰውየው ይሁን ከኔ ይሁን አታውቁም። ወይ የኔ ስንፍና የኔ ድክመት ይሆናል። እኔ ኃጢአተኛ ሆኜ ይሆናል የዳነው ሰውዬ የተመለሰበት፣ ወይም ራሱ ወላዋይ ሆኖ ይሆናል ሰውዬው ሕጉን የገዳሙን ስራ ስላልጠበቀ ይሆናል። እዚህ ወጣ ብሎ ኃጢአት እየሰራ አሜሪካ መጣ አውሮፓ መጣ እያለ ገንዘብ እያጭበረበረ ኃጢአት እየሰራ ሊሆን ይችላል ያ በሽታ የተመለሰበት። እግዚአብሔር መቼም ፈጣሪያችን አንጠረጥርም። እሺ ታማሚውንና እኔን አስታማሚውን እሺ በእኔ ላይ ጣሉት ወይ በእሱ ላይ ጣሉት፣ እግዚአብሔር አይጠረጠርም። የወንቅሸቱ ገብርኤል አይጠረጠርም። ስራው ማዳን ስለሆነ እናንተ ግን አሻቅባችሁ ቦታውንም ትኮንኑታላችሁ። ገብርኤልንም እንዴት ገብርኤል አላዳነውም ትላላችሁ። እኔንም ባይሆንሽ እኔን ጥሉኝ ባይሆን ገብርኤልን አትንኩብኝ። ስራው ማዳን ነው። ከአዳም ጀምሮ በሰው ልጅ መዋረድ ሲያለቅስ ሲያዝን የኖረ መልአክ ነው ቅዱስ ገብርኤል። በሰው ልጅ መዋረድ የሚያዝን ኃያል መልአክ ነው። እኔን ሳይገባኝ ትናንት የተወደድኩትን ሰው እንደፈለግኩ አድርጉኝ እንጂ ቅዱስ ገብርኤል ቅዱስ ገብርኤል ነው። በመዳናችን ደስ ይለዋል። ለሰይጣን ለዲያብሎስ መሰጠታችን አይፈልግም። እና አይምሯችሁን ባካችሁ አስተካክሉ። እና ያ መንፈስ ርኩስ ከወጣ በኋላ ከሄደ ቦታ ሲያጣ ወደ ነበረበት ልመለስ ይላል ይላቸዋል። ወደ የትኛው? ወደ ወጣው ሰውዬ፣ ከወጣባት ሴትዮ ወይም ከወጣበት ሰውዬ ልመለስ ይላል። እናንተ አሁን ሀገር አቋርጣችሁ ስትሄዱ የዛሬ 20 ዓመት የምታውቁት ዘመድ ካለ አይ እንዲህ አይነት ዘመድ አለኝ አይቼው ልሂድ አትሉም እንዴ? አልፋችሁ ስትሄዱ አሁን ዛሬ እዚህ ወንቅሸት መጣችኋል። ባህር ዳር የዛሬ 10 ዓመት 15 ዓመት ወዳጅ ካላችሁ እገሊትን ጠይቄ ልሂድ፣ እገሌን ጠይቄ ልሂድ ወዳጅ ነው ትላላችሁ። ሰይጣንም እንደዚህ ነው። ሰይጣንም የነበረበትን ሰውዬ ወይም የነበረባትን ሴትዮ ቦታ ሲያጣ ይመለሳል ይላቸው። ሲመለስ በጸሎት በጾም ተግቶ ጠንክሮ እየሰገደ ሽባ የነበረው ማየት ተስኖት የነበረው ማሰብ ተስኖት የነበረው ሙሉ ጤናውን አግኝቶ ተመስገን ጌታ እያለ ዱብ ለጥ ለበጥ እያለ ሀብት እንዳለው እያበላ እያጠጣ እየመጸወተ፣ ድሃ ከሆነ ደግሞ እየጾመ እየጾመ እየጸለየ በጸሎት ተግቶ እያርበለበለው እግዚአብሔር ያደረገለትን ውለታውን እያመሰገነ በጾም በጸሎት በምጽዋት በትሕትና በትዕግስት ጸንቶ ከቆየ አይደርስበትም፣ አያርፍበትም፣ አይመለስበትም፣ አይገባበትም ነው የምላችሁ። እሺ አይገባም። አሁን ድነሻል አይደል? በእምነትሽ ከጸናሽ፣ በጾም በጸሎት ከጸናሽ፣ ካለሽ ከመጸወትሽ ሰይጣን አያርፍ አይመጣባችሁ። እየተንዘባዘበ ወይኔ እስካሁን ድረስ አመልጦኝ እያለ ዝሙት እየፈጸመ እየሰረቀ እየቀጠፈ እቆየው። ግን አሁን እዚህ አንድ ሽባ ነበር፣ ጭብጥብጥ ያለ እጁም እግሩም ተኮርትሞ የሚኖር እዚህ ላይ ተቀምጦ የሚኖር ነበር። ያው አንድ ቀን ስናስተምር እንደ ቦር ዘለለና አገሩን ያደርሰው ጀመር፣ ይሮጥ ጀመር። ከዛ በኋላ ከዳነ በኋላ ምንድን ነው ያደረገው መሰላችሁ? ከዳነ በኋላ ጤናውን አግኝቷል። ከዳነ በኋላ እጁን ወደዛች ሳንቲም ፍለጋ እንግዲህ የሰውዬ ሊድን ነው ይጨመርበታል። ይህ ባመልህ እኮ ነው። እንዲያ ተሰባብሮ ተጨባብጦ በሰው እየተመላለስ የነበረ ሲድን ሰርቶ መብላት እንጂ መስራት ያውም ገብርኤል ሊሰርቅ ደግሞ እና ባመላችሁ ነው። እንግዲህ እንዲገባችሁ ነው ማብራራላችሁ። ሰይጣን ከወጣ በኋላ ወደ ነበረበት ልመለስ ይላል። ልመለስ ማለቱ አይቀርም። ባህር ዳር ብትሄድ፣ አዲስ አበባ ብትሄድ ልመለስ ማለቱ አይቀርም። ግን ተዘጋጅተሽ ጠብቂው። እሺ፣ ጠንክራችሁ ጠብቁት። አፍሮ እንዲመለስ ደንግጦ እንዲመለስ እግዚአብሔር ያሳፈረው እግዚአብሔር ይገስጽላችሁ። በሽታው እኮ ወንጌል ባልሰብክም እኮ ትድናላችሁ። አሁን እዚህ እኔ ስለ ወንጌል ስብከት የምደክመው እኮ ከዚህ ሁሉ እንድትድኑ ነው። ይሄ ምክር ነው እንጂ አሁን እኔ ዝም ብዬ ውጣ እያልኩ መስደድ እኮ እችላለሁ፣ ሰጥቶኛል ጌታዬ። ግን ትምህርቱ የሚቀድምላችሁ ለምንድን ነው? ከእንዲህ አይነት ነገር እንድትጠበቁ። እንግዲህ በኋላ በእምነታችሁ ጽኑ፣ ኦርቶዶክስ ተዋሕዶ ሃይማኖት ለዘላለም ትኖሩ። ከእንግዲህ በኋላ በፍቅር ኑሩ፣ አንድ ሁኑ። የሰው ገንዘብ አትንኩ፣ የሰው ክብር አትቀንሱ። ህዝቡን ውደዱት፣ አብራችሁ ብሉ፣ አብራችሁ ስሩ። መንግሥተ ሰማያት አንዲት ናት። ከዚህ አብረን እንዳመሰገን ነው ወደ ጽዮን ተራራ ደግሞ አብሮ ያኖረን ጌታ ነው። እና የቅዱስ ፋሲለደስን ቤት ትላንትና በህሊናችን አይተናል አይደለም? ስለ ቅዱስ ፋሲለደስ ነግሬያቸዋለሁ። እኔና እናንተ ደግሞ ዛሬ እዚህ መማማር፣ አብሮ ማጨብጨብ፣ አጨብጨብ ሳይልሽ ማጨብጨብ፣ አብሮ መዘመር ብቻ ሳይሆን በእውነት በሞትን ጊዜ አብረን ብርሃን ለብሰን ብርሃን ተጎናጽፈን በጽዮን ተራራ አብሮ ለመኖር ያብቃን እግዚአብሔር አምላክ። እንግዲህ ከዛ ከሰርጉ ቤት ጠርቻችኋለሁ።
መጨረሻ ጥሬ ከሰርጉ ቤት የሙሽራ የሰርግ ልብስ ለብሳችሁ ነው የምትሄዱ። የሰርግ ልብስ ካለበሽ ትመለሻለሽ። የሰርግ ልብስ ማለት ልብን ንጹህ ማድረግ ማለት ደግሞ ልብስ ልግዛ ብለህ ባህር ዳር እንዳትገባ። የሰርግ ልብስ ማለት ልብን ንጹህ ማድረግ፣ ቅንነት፣ የዋህነት፣ ትዕግስት፣ ገርነት፣ ቸርነት፣ ሰርቶ መብላት፣ የሰው ገንዘብ አለመንካት፣ የሰው ክብር አለመቀነስ፣ ሀገር ወዳድ መሆን፣ በሃይማኖት መጽናት ነው የሰርግ ልብስ ማለት። ይህን ተዘጋጅታችሁ ለመጠበቅ ያብቃችሁ እግዚአብሔር። እና መንፈስ በተመለሰ ጊዜ ይላልና ሲመለስ እስካሁን መክሬያችኋለሁ። ተዘጋጅታችሁ ጠብቁ፣ ጹሙ፣ ጸልዩ፣ ስገዱ ብያችኋለሁ። የማሰግድ፣ የማጾም፣ የማጸልይ ከዳንሁማ፣ ከተሻለኝማ፣ ውበቴ ከተመለሰማ፣ መልኬ ካማረማ ብላ ስትዘሙት፣ ስትሰርቅ፣ ስትቀጥፍ ሃይማኖቷን ክዳ አገኛት አለ። ምን ይላል ወንጌል? ሲመለስ ቤቱ አምሮ ሰምሮ ተለቅልቆ ይቆየዋል አለ። ተለቅልቆ ማለት በበት ተለቅልቆ እንዳይመስልሽ፣ አይ በቀለም አሸብርቆ እንዳይመስልሽ። ተለቀለቀ፣ አማረ፣ ሰመረ ማለት ኃጢአት እየሰራች ቆየችው ማለት ነው። እየበደለች ቆየችው፣ ሕግ እያፈረሰች ቆየችው ማለት ነው። ገብቷችኋል መስሎኛል። ኃጢአት እየሰራች ከቀድሞ ቀድሞ ታማ ኃጢአት የማሰረው ቀድሞ ታሞ የማይደባደበው ቀና ብሎ የማያየው ጉልበት አገኘና ሲደበድብ፣ ሲገል፣ ሲዘርፍ፣ ሲሰርቅ፣ ስትዘሙት፣ ኃጢአት ስትሰራ አምሮ ሰምሮ ቤቱ አምሮ ሰምሮ ቆየው ማለት ኃጢአት እየሰሩ ቆዩት ማለት ነው። በዛን ጊዜ ሲመለስ ይላል ድሮ አንድ መንፈስ የነበረውን ከሱ የበረቱትን ሰባት አጋንንት ይዞ ይመጣል። ሲመለስ ብቻውን አይመጣም። እሺ እንዴት ነው ትላለች። ታዲያ ድሮ ሆዴን ነበር የሚቆርጠኝ፣ አሁንስ ራሴንም ቀጨቀጨኝ፣ እግሬንም ቆረጠመኝ። ለምንድን ነው ይሄን የሚያዝ? ሰባት አጋንንት ተጨምረውብሻል ማለት ነው። እማታውቂያቸው መናፍስት፣ እንግዳ መናፍስት ርኩሳን መጥተውብሻል። እንግዳ ተቀባይ ሆነሻል። የኔ እናት ልንገርሽ፣ እየሰማሽ ነው። እንግዳ ተቀባይ የማታውቃቸው ሌላ ሌላ የከፉ ጸባያቸው የከፋ ቆረጠመኝ ቆረጠኝ የሚያሰኙ የሚያሰርቁ የሚያስቀኑ የቅናት መንፈስ፣ መንፈሰ ጽሕፈት የሚያሰድብ የሚያስቀና የትዕቢት መንፈስ ትዕቢት ወጥሮ ያለምንም አቅም ሳይኖርሽ ተወጥሮ ማን ደፍሮኝ የሚያሰኝ ይጨመርብሻልና መጽሐፍ ቅዱስ እንዲህ ያለ መጨረሻ ላይ ለዚህ ሰው ወይም ለዚህ ሴትዮ ከመጀመሪያው በሽታቸው ይልቅ የኋላው ይብስባቸዋል፣ የኋላ ይብስባቸዋል ስለተባለ የእምነት ጸሎት ድውይን ያድናል። በእምነታችሁ ለመዳን ያብቃችሁ፣ ምሕረት ይላክላችሁ። ትምህርቴን ጨርሻለሁ። ስላዳመጣችሁኝ አመሰግናችኋለሁ።